ሰላም ሰላም፣ ውድ የአሙዲር አሊ ዩቲዩብ ቻናል ተከታዮች ሙሉ ሁላችሁንም ሰላም ብያለሁ። ሰሞኑን ጠፍቼ ነበረ አውቃለሁኝ፣ ያው አልነበርኩምና ነው። በእርግጥ ዩቲዩብ ደግሞ በተደጋጋሚ ቪዲዮ መልቀቅ ያስፈልጋል አውቃለሁ። ግን በጣም ይሄ የሚያበረታታ አይደለም፣ view ምናምን ተስፋ ያስቆርጣል። ግን እንደጠበኩት አይደለም። እንደውም ብዙ ሳልሰራ ብዙ subscribe እና view ዎችን እያገኘሁ ነው። አሁንም ይቀራል። ያው ፕሪሚየር ሊጉም ስላልጀመረ ነው። አዳዲስ ነገር ዝውውሮችን በተመለከተ ነው የሚኖረው። ክለባችንም ከስንት አንዴ ነው እየጨረሰ ያለው። በእርግጥ አሁን ማንቸስተር የሚፈልገውን ዝውውሮች እስካሁን አድርጓል። ሶስት ተጫዋቾችን ከፊት፣ ያው እንደምታውቁት ማንቸስተር ግብ የማስቆጠር ችግር ነበረበት እና የረጅም ጊዜ ችግር ነው። በእርግጥ በአሞሪም ብቻ የመጣ ችግር አልነበረም። ግን አሁን አሉ አሉ የተባሉ በፕሪሚየር ሊጉ በዛ ላይ ልምድ ያላቸው ሁለት ተጫዋቾች አምጥቷል። ያው ቤንጃሚን ሴስኮን ደግሞ ትናንት እንደጨረሰ ዛሬ ሕክምና ምርመራውን አድርጎ ጨርሷል ተብሏል። ያው እሱ የረጅም ጊዜ እቅድ ነው። አሁን ማንቸስተር መጥቶ ዋንጫ ይሰጣል በአንዴ የሚባል ልጅ አይደለም። 22 ዓመቱ ነው። ግን ለ potential ነው ማንቸስተር የከፈለው ብዬ ነው የማስበው። አሁን ማንቸስተር ፕሪሚየር ሊጉ ሲጀምር ዋንጫ ለማንሳት የሚጠበቅ ቡድን አይደለም። ጫና የለበትም። ማንሰራራት ነው ያለበት። የተሰራ ፕሮጀክት ነው። ያ ደግሞ እነ ቤንጃሚን ሴስኮ የፕሮጀክቱ አንዱ አካል ሆኖ ነው ያው አሳምኖት ነው የመጡት። ብዙ ክለቦች ይፈልጉት ነበር። እኔ በጣም የገረመኝ ማንቸስተር ያስፈረማቸው ሶስቱም ተጫዋቾች በሌሎች ከማንቸስተር አሁን ጥሩ ላይ የሚገኙ፣ ከዋንጫ ብዙ ያራቁ ወይም በሻምፒዮንስ ሊግ ምናምን የመግባት chance ያላቸው ቡድኖች የገቡ ምናምን ስኬታማ ቡድኖች ናቸው ሲፈልጓቸው የነበሩት ሶስቱንም። ግን ማንቸስተርን መርጠው መጡ። ማንቸስተርም በእርግጥ ኦሜር በራዳ ተናግረው ነበር። ማንቸስተር ብር ምናምን አይተው ሳይሆን እንዲመጡ የምንፈልገው ተጫዋቾች ሻምፒዮንስ ሊግን ባንገባ ማንቸስተርን መርጠው ብቻ ለማንቸስተር ለመጫወት ፍላጎት ያላቸውን ብቻ ዝውውር እንፈጽማለን ብለው ነበር። እኔም ደግሞ ይሄን ነበር የምፈልገው። አንዳንዴ ስለከፈልከው ብቻ እንዲጫወት አይደለም፣ ለዛ ክለብ ለዛ ባጅ የሚታገል በቃ እውነት ወዶት። አሁን እነዚህ ሶስት ተጫዋቾች በጣም ባለውለታችን ናቸው ብዬ ነው። ምክንያቱም ማንቸስተር እንደምታውቁት በጣም አስከፊው በክለቡ ታሪክ መጥፎ ታሪክ አሳልፎ ውድድር ዓመት ያሳለፈ ክለብ ነው። ግን እነሱ ጥሩ በግላቸው ጥሩ season ቢያሳልፉም ሌሎች ከማንቸስተር የተሻለ ቡድን ቢጠይቃቸውም ያንን ጥያቄ ውድቅ አድርገው በክፍያም የተሻለ ጥሪ ቀርቦላቸው ነበር። ግን ማንቸስተርን መርጠው ለማንቸስተር ለመጫወት እንግዲህ ወደ ኦልትራፎርድ ከትመዋል እና እጅግ በጣም ደስ የሚያሰኝ ነው። ምን ያህል ትልቅ ክለብ እንደሆነም ነው። በእርግጥ እነሱ ነገ ለልጆቻቸው የሚነግሯቸው ታሪክ ነው ይሄ። ለማንቸስተር ተጫውቻለሁ፣ በዚህ ቡድን ውስጥ ያለፉት እነማን እንደሆኑ ይታወቃል። አሁን ጊዜው ያው ጣለውና ማንቸስተርም ከዋንጫ ከስኬት ቢርቅም የማንቸስተር ስኬትነት ገናናነት ይጠፋል ብዬ አላስብም ለማንም እና ለልጅ ልጆቹ ይነገራል ብዬ ነው የማስበው። አንድ ቀን እንኳን ቢጫወት ለዛ ማሊያ ተጫውቻለሁ፣ ቀዩን ማሊያ ለብሼ ተጫውቻለሁ ብሎ የሚነግረው ነው እና ለእነሱም ስኬት ነው። ግን አክብረውም ስለመጡ እውነት ባለውለታዎቻችን ናቸው ብዬ ነው የማስበው። እኔ ግን ማንቸስተር የተሻለ ተጫዋች አግኝቷል። አሁን ደግሞ ወደ አማካኙ ክፍል ሩበን አሞሪም ፊታቸውን አዙረዋል ተብሏል። ያው ባሌባ ጋር ስማቸው የተነሳ ነው። መነሳቱም ጥሩ ነው ብዬ አስባለሁ። አሁን ባሌባን ማግኘት እጅግ በጣም ከባድ ነው። እንደምታውቁት ወደ 104 ምናምን ተብሏል ብሩ እና እሱን ማስፈረም አሁን ማንቸስተር ካለበት ወጪ አንጻር በጣም ከፍተኛ ነው። ተጫዋች መሸጥ ይጠበቅበታል። ያው ጋርናቾ አሁን ከቼልሲ ጋር ስምምነት ላይ ደርሷል ተብሏል። በግል ከክለቡ ጋር ገና ናቸው። ቅዳሜና እሁድ ያልቃል ተብሎ ይጠበቃል። ያው እንደተጠበቀው በእርግጥ ተጫዋች የተሸጠ አይደለም ማንቸስተር፣ ምክንያቱም መጥፎ season አሳልፈዋል፣ ጥሩ አልነበሩም እና ለመሸጥ ይከብዳል ያ performance ኣቸው። ግን ደግሞ አሁን እነ ጋርናቾ ሲሸጡ ሊያመጡት ይችላሉ። እኔ በእርግጥ ይህን ያህል የተጋነነ ክፍያ እንዲከፍሉ ምናምን አይመለከተኝም። እኔ ደጋፊ ነኝ፣ ኮሚሽን የለኝም። ጥሩ ከፍለው ችግራችን የሚቀረፍ ከሆነ የፈለጉትን ይክፈሉ። አሁን እንደ እስከዛሬው ስጋት ሊኖር ይገባል ብዬ አላስብም። ምክንያቱም ይሄ ቡድን አዲስ አሰልጣኝ ነው፣ አዲስ system ነው። የመጣ ሁሉ ተጫዋች fail ሲያደርግ ነበር። አዎ፣ ግን አልተረጋጉ ነበር። አሁን እየገዟቸው ያለ ተጫዋቾች ነገ እንሽጧቸው ቢሉ እንኳን መሸጥ ይችላሉ። ለሁሉ ነገር ለሁሉ system የሚሆኑ ተጫዋቾች ነው እያመጡ ያሉት። አሁን ባሌባ ቢመጣ ልክ እንደ 6 ቁጥርም እንደ 8ም ማጫወት ይችላሉ። ከኡጋርቴ ጋር ማጣመር ይችላል፣ ከብሩኖ ጋር ማጣመር ይችላል። እና ያው ትንሽ እድሜው ገና ቢሆንም ግን አቅም ያለው ልጅ ነው። የፈለጉትን ከፍለው ቢያመጡ አልቆጭባቸውም። ግን አማካይ ተጫዋች ያስፈልጓል ማንቸስተር። ያው እንደነገርኳቸው በፊት የማንቸስተር ችግር በአንድ ዝውውር መስኮት ይፈታል ብሎ አይጠበቅም። ብዙ ችግሮች አሉ። ለ10 ዓመት ለ11 ዓመት ተንከባሎ የመጣ ችግር በአንድ ዝውውር መስኮት ይፈታል ብዬ አላስብም። ግን አሁን ማንቸስተር እያደረጋቸው ያሉት ዝውውሮች ለረጅም ዓመታት ማንቸስተርን ማገልገል የሚችሉ፣ በዛ ላይ ደግሞ የነበሩት ልጆች ከዛ quality ጋር አጣምሮ የተሻለው ማንቸስተር ሩበን አሞሪም አሁን ጊዜ አግኝቷል። ከዚህ ደግሞ የተሻለውን ጊዜ በጊዜ ሂደት ጥሩን ማንቸስተር እና ወደ ቦታው ይመልሰናል ብዬ አስባለሁኝ። ከዛ ደግሞ ቦርዱ ከጎኑ ከሆነ፣ invest የሚደረግለት ከሆነ፣ ቀስ በቀስ አንድ ሁለት ዝውውር ደግሞ እየጨመረበት የተሻለ ማንቸስተር የምናይበት ጊዜ ሩቅ ነው ብዬ አላስብም። ግን አሁን ዛሬውኑ አስፈርሞ ማንቸስተር ዋንጫውን፣ ሻምፒዮንስ ሊጉን ሁሉን ያፈሳል ማለት አይደለም። ግን በሂደት፣ በጊዜ ሂደት ግን ያ ስላችሁ ማንቸስተር አንዴ ይነሳ እንጂ ዋንጫ እየደረሰ አንገቱን ይደፋል ብዬ አላስብም። ወደኋላ ይመለሳል ብዬ አላስብም። ምክንያቱም ያ አንዴ ብቻ ወደ rhythm ኡ ይግባ፣ አንዴ ይነሳ፣ ከዛ ዋንጫው እንዴት እንደሚያነሳ እኔ እርግጠኛ ነኝ። እውነት ነው፣ የምተማመንበታለሁ። ምክንያቱም ባህሉ ነው ቤቱ። ብቻ ይሄ rhythm ኡን ያገኝ፣ አንዴ ያንሰራራ። ከዛ ሁሉ ነገር አለው፣ invest ማድረግ ይችላል። ሀብት አለው፣ ሁሉ ነገር አለው፣ ደጋፊ አለው። ገብቷችኋል? እንደዚሁ እንኳን ሆኖ invest እያደረገ ነው። የተሻለው ነገር እንደዛ ለፉክክር ለዋንጫ እየደረሰ ከሆነ ደግሞ የተሻለውን ማንቸስተር እንደው ምርጥ ምርጥ የሚባሉ ተጫዋቾች አምጥቶ ደግሞ ዋንጫ ያነሳል ብዬ ነው የማስበው። እና አንዴ ብቻ ግን ወደ rhythm ኡ ይመለስ፣ አንዴ ያንሰራራ፣ ከዛ ዩናይትድ ለዋንጫ ብቁ ይሆናል ብዬ ነው የማስበው። መቼ እንመለሳለን? እሱ ጊዜ የሚፈታ ጉዳይ ነው ብዬ አስባለሁ። እኔ የሚሰማኝ እንግዲህ በዚህ ሀሳብ ይሄ ነው። በነገራችን ላይ ነገ ጨዋታ አለ ታውቃላችሁ። የቀድሞ ግብ ጠባቂያችን ዴሂያ ያው እኛ በእርግጥ በድለውናል። እኛ ስንል ያው ማንቸስተር የሚገባውን ክብር ሳይሰጠው ነው ያሰናበተው ታውቃላችሁ። ኤሪክ ተንሃግ በእግሩ አይችልም ምናምን ብሎ ኦናናን ለማምጣት 12 ዓመታት ያገለግለው ማንቸስተር ያውን በምርጥ performance፣ የሚገርም performance ነበረው ዴሂያን ታውቃላችሁ። እሱን ያለ ክብር ነበር የሸኙት፣ በጀርባ በር ነበር የሸኙት። አሁን ግን ነገ አቀባበል፣ ደማቅ አቀባበል በኦልድ ትራፎርድ ይደረግለታል ተብሎ ይጠበቃል። እሱም ቤቴ ናፍቆኛል፣ ወደ ቤቴ እመለሳለሁ፣ እናንተን እስከማገኝ እጅግ በጣም ጓጉቻለሁ ብሎ ቪዲዮ ሰርቶ እንደውም ለቆ ነበር መጥቶ በማንቸስተር ዩናይትድ official page ላይም ተለቆ ነበር። እውነት ያው እሱ ከማንቸስተር ጋር አሁን በጣም የሚገርም ቀረቤታ ነው። ለማንቸስተር ያለው ፍቅር የሚገርም ነው። ምንም እንኳን ዩናይትድ ቢበድለውም እሱ ግን ይቅር ብሎ እንግዲህ በነገ ዕለት 8:30 በሚደረገው ጨዋታ ላይ ደማቅ አቀባበል ይደረግለታል ተብሎ ይጠበቃል። እውነት እኔም እስከማየው ጓጉቻለሁ። እንግዲህ ለማንኛውም እናንተ የተሰማችሁን comment ላይ አስቀምጡ። ቪዲዮን ደግሞ like፣ subscribe ካላደረጋችሁ subscribe አድርጉ፣ share ም ደግሞ አድርጉ ለሌሎች ተደራሽ እንዲሆን። By the way ቤላ ስፖርት ቲክቶክ fan ደጋፊዎች award አዘጋጅቷልና vote የተሰጠ ነው። Vote ገብታችሁ እዚህ ፌስቡክ ላይ link ኡን ለቅቄው ነበር፣ description ላይ አስቀምጠዋለሁኝ link ኡን እየገባችሁ እኔ best male fan የሚል ላይ እየመራው ነው። ገብታችሁ vote እንድትሰጡ ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ። Thank you።